ከዚህ በኋላ ብልት ወይ ተግባራዊ ያደርገዋል ወይ አያደርገውም አሉ። والفرج يصدق ذلك أو يكذبه። ግን ሰውየው ድርሻውን አንስቷል። አሁን የበዛው የአይን ዚና ነው። ውጭም ላይ እርቃን የሆኑ አካላትን ማየት ተለምዷል። ይሄ እንግዲህ ከአቅማችን በላይ ነው፣ እኛ እናስቆመው ልንል እንችላለን። በኢንተርኔት የሚለቀቀውን ፈሳድ ለማየት ያስገደደህ ምንድን ነው? ኢላ ቂለቱ ኢማን፣ የኢማን መመንመን፣ አላህን ያለመፍራት። መላኢካዎች እየጻፉብኝ ነው። እስቲ ፖሊስ እያየህ ወንጀል ትሰራለህ? ይሄ በገንዘብ ልታታልለው የምትችለው ፖሊስ ነው፣ የዱንያው ፖሊስ በሆነ ነገር ትደልለዋለህ። የአኺራው ግን እንዲህ አይደለም። እና ይሄ በጣም ከባድ ነገር ነው። በሚያሳዝን ሁኔታ የዒልም ቦታዎች ላይ ሐለቃ ሲኖር፣ ዳዕዋ ሲኖር፣ ደርስ ሲኖር ሰዎች ሶፉን ከበው በዝተው አታስተውልም፣ አይታይም። ይሄ የፈሳዱ ቦታ ላይ ግን ሁሉም አለ። ምንድን ነው የነካን? ቅያማ እየቀረበ ነው። اقتربت الساعة اقترب للناس حسابهم وهم في غفلة معرضون። ሰዎች ሂሳብ የሚደረጉበት ጊዜ ቀረበ፣ እነሱ በመዘንጋት ውስጥ ችላ ብለው ፊታቸውን ወደ መጥፎ ነገር አዙረው ይስተዋላሉ ብሎ አላህ ተችቶታል። እና እስቲ ባካችሁ ወንድሞች እህቶች፣ አላህን አትርሱ። አላህ እንደሚታዘባችሁ አትዘንጉ። ይሄ ለጊዜው ያስደስተናል ብለን የምንቀመጥበት ነገር ይሄ ፋሒሻ ለነገ ቀብራችንን የሚያጠብብን ነገር ነው። እተቁላህ ተባረከ ወተዓላ፣ አላሁ ተዓላ እንፍሩ። ይሄ አደባባይ ምስጢር ሆኗል። ፈሳድ ነገር አይንህ ሲጣዥ ሸሽተህ ጥለህ መሄድ ነው የሚጠበቅብህ። የኸይርም አማራጮች አሉ፣ ኸይር ለፈለገ ሰው ማዳመጥም ማየትም የምትችለው ነገር። ስለዚህ እችን መልእክት ለማስተላለፍ ፈልጌ ነው። አጭር መልእክት። አላህ ስብሓነሁ ወተዓላን እንፍራ፣ እንጠንቀቅ። ኢማናችንን የሚሸረሽር ይሄ ፈሳድ ወስዶ ወስዶ ሲያበቃ ወደ ኩፍር ነው የሚስብህ። ምክንያቱም ፈሳድ ላይ ያሉ ሰዎች በሙሉ ካፊሮች ናቸው። አንተ ከነሱ ጋር ነው የምትሆነው። የውመል ቂያማም ከነሱ ጋር ነው የምትቀሰቀሰው። እወቅ፣ አላህን መሸወድ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል፣ ቁርአን ነግሮናል። احشروا الذين ظلموا وأزواجهم ነው የሚለው። እነዛም በደለኞችንና ጓደኞቻቸውን አብራችሁ ቀስቅሷቸው። يوم ندعو كل أناس بإمامهم። የአንድ ሙዚቀኛ አድናቂና አጃቢ ከሆንክ ከዛ ሰው ጋር ነህ አንተ። የአንድ ዘፋኝ፣ የአንድ ደግሞ የፋሒሻ ሰው አድናቂ ከሆንክ፣ እሱን የምትከታተል ከሆንክ هو إمامك يوم القيامة፣ የቅያማ ዕለት የአንተ ኢማም እሱ ነው። አላህ በቁርአኑ يوم ندعو كل أناس بإمامهم ነው የሚለው። እያንዳንዱ ሰው በመሪዎቻቸው ነው የሚጠሩት። ነቢዩን አርአያ ካላደረግክ፣ ሰሓቦቻቸውን ካልተከተልክ፣ ቁርአንና ሱናን ካልያዝክ፣ የምታደንቀው የምታጅበው እነዚህን ከሆነ እስቲ እኔ እንደው አንድ ራሳችሁን የምትፈትኑበት ነገር ልስጣችሁ ሳላስረዝም። በሞባይሎቻችሁ በኮምፒውተሮቻችሁ ላይ ፈሳድ አዘል ዶክመንቶች ካሉ፣ ሙዚቃዎች፣ ጭፈራዎች፣ ሌሎች ካሉ delete አድርጓቸው ውስጥ የእናንተን ኢማንና ጥንካሬ በዚህ ፈትኑት። ሰርዘው። በዛ ቦታ አንተን የሚመክር ነገር ተካ፣ አንቺን የሚመክር ነገር ተኪ። አለዛ ነገ ትቆጩበታላችሁ። መልእክቴን አድርሻለሁ። اللهم فاشهد። والسلام عليكم።